አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ውድና የተከበራችሁ ኢትዮጵያውያኖች እንደምን ከረማችሁልኝ? ሰላም ናችሁ? ከስር ያለው ወጣት ጠባን ሁላችሁም ታውቁታላችሁ ብዬ አስባለሁ። ሱሌማን አብደላ የጁንታው ራስ ምታት፣ የእምዬ የቁርጥ ቀን ልጇ፣ ሀገር ማለት ምን ማለት እንደሆነ በተግባር ፍቅርን አውርቶ ሳይሆን ኑሮ ያሳየን የኔና የእናንተ ሰመን ጀግና ወጣት፣ የጁንታው ራስ ምታት፣ ለ9 ወር ሰለቸን ደከመን ሳይሉ የገነቡትን የውሸት ፕሮፓጋንዳ እየተከታተለ በ15 ቀን ውስጥ ድባቅ የከተተ ጀግና የምዬ ልጅ። ኢትዮጵያ አፈሯን አብኩተውና ውሃዋን ተራጭተው ካደጉባት ልጆቿ ይልቅ በሰው ሀገር ተንከራተው የኢትዮጵያን አፈር ናፍቋቸው በሰው ሀገር ተወልደው በሰው ሀገር ያደጉ እነሱ ናቸው እያዳኗት ያሉት። እነዛማ ጡት ነካሽ ሆነዋል። ሱሌማን አብደላ እሱን ለማመስገን ቃላት የለንም። እሱ ብቻ ሳይሆኑ ሌሎችም አሉ፣ እንደነ ሱልጣን አባጊሳ አይነቶችም። ከዚህ ቀደም ተናግሬያለሁ፣ እደግመዋለሁ። እዚህ ላይ ባገኙት ደቂቃና ዋይፋይ መጥተው አፋቸውን የሚከፍቱትን ትታችሁ ተጽዕኖ የሚፈጠርበትን ቦታ ተቀላቀሉ። የትዊተሩን መንገድ ፌስቡክ account ኡ ላይ ሱሌማን አብደላ ብላችሁ ስትገቡ የትዊተር link ኡን ታገኛላችሁ። እዛ ላይ በጣም even ከጠቅላይ ሚኒስትራችን ከዶክተር አብይ በማይተናነስ መልኩ በጣም ትልቅ high ቦታ ያለው ሰው ነው። የብዙ መንግስታትን አቋም እስከ ማስቀየር ደረጃ የሚሰራቸው hashtag ኦች እዛ ላይ በጣም ብዙ retweet ያገኛል። እዛ ላይ በጣም እኛ በቁጥር አናሳዎች ነን ኢትዮጵያውያኖች ማለት ነው። ሌላ ሀገር ትዊተር አጠቃቀም ምን ማለት እንደሆነ ቀድሞ ገብቷቸዋል። እኛ ጋር ግን የመዘናጋት አሊያም ደግሞ ብዙ ነገሮች አሉ። ይሄ ወጣት ግን የአንድ ሰው ሳይሆን እንደ 1000 ሰው ሆኖ የ1000 ሰው ቦታ ይዞ የሚሰራ ጀግና ወጣታችን ነው። ምስጋና ቃል ብዙ ልጆች ሲያመሰግኑት አይቻለሁ። ከምስጋና በላይ ነው። እርግጥ ነው የምናመሰግነው አሁን ካለው አንጻር እንደው ያደግንባትን ሀገር ጡት ነካሽ የሆኑትን ስናይ ነው እንጂ ለሀገር መቆም ዋጅብ እንጂ እንደተለየ ነገር መታየት አልነበረበትም። ነገር ግን አሁን ያለው አስከፊ ሁኔታ ምን ያህል እንደሆነ የምታውቁት ሰው ሀገሬ ሲል ሲመሰገን ስታዩ normal ነው እኮ፣ መመስገን የለበትም፣ ዋጅብ ነው፣ ግዴታው ነው። አሁን ካለው አንጻር ግን መመስገን አለበት። ምክንያቱም ሀገርን እየበሏት ያሉት የሀገሬው ሰዎች ስለሆኑ በቃ ጡት ነካሽ የሆኑትና ሱሌማን አብደላ በጣም እናመሰግናለን። እባካችሁ ትዊተሩን ዓለም ተቀላቀሉ፣ ወደ ትዊተር ጋር ሂዱ። በጣም ትልልቅ ተጽዕኖ መፍጠር የሚቻልበት ትልቅ app ነው። በጣም ትልልቅ ሰዎች የሚገኙበት ነው። ሂደን ብርታት እንሁናቸው፣ አይዞህ እንበለው። ይሄንን ወጣት ብዙ ነገር አድርጓል። የጁንታው ራስ ምታት ነው። ራሱን አደጋ ላይ ጥሎ ነው እየሰራ ያለው እና እሱና መሰሎቹ አላህ ጀዛችሁን ይክፈላችሁ፣ እናመሰግናችኋለን። እናንተ ግን እዚህ ጋር ያላችሁ ሰዎች ወደ ትዊተሩ ዓለም ተቀላቀሉ። Link ኦቹን ታገኙታላችሁ የፌስቡክ account ኡ ላይ። አላህ ይጠብቅ። እናመሰግናለን። እባክህ
ቆይ አንዴ፣ ዛሬ ከአንድ ጀግና ወጣት ጋር ላስተዋውቃችሁ ወደድኩኝ። እናንተም ጀግናችን ነው ብላችሁ ካሰባችሁና ካመናችሁ duet አድርጉ። ሌላም ጀግና ካላችሁ ይቻላል። የግጥሜ ርዕስ እሱ ነው ትንታጌ ይላል። ኢትዮጵያ ወላድ ነች ትወልዳለች መንታ፣ ሀገሬ ወላድ ነች ትወልዳለች ጀግና፣ የምጧ ቀን ጊዜ የማይወርድ ከቁመና። ጦቢያ እድለኛ ነች ከእጇ ላይ የበሉ ውስኬ የተራጩ፣ አናውቅሽም ብለው ውድ አንገቷን ቀጩ። ታዲያ በዚህ መሃል ምንም የማያውቀው ይሄ ብላቴና ሀገሬን አትንኳት ሀገሬን አልሰጥም በሚል የጀግና ልህ ሌት ቀን ይታትራል አንገቷን ሊያቀና። አይገርምህም ታዲያ ልጅነት ያልያዘው ወጣትነት አስሮ በሀገር ቀልድ አያውቅም ይሰራል ጠንክሮ። እሱ ነው ጀግናዬ፣ እሱ ነው ትንታጌ ሰለይማን አብደላ በሀገሩ ጉዳይ ማይል ወደኋላ። በዘመኔ ጀግና በዘመኔ ትንታግ እኔ ደመማል።
ርቧቸው ቢሞቱስ? አላህዬ ለምን ለጦርነትን አትገለውም? ሁሌ ጦርነት እኛ ህጻናት ላይ ጨካኝ ጭራቅ ነው። የፍልስጤም፣ የሶሪያ፣ የሊቢያ፣ የኢትዮጵያ ህጻናት ትልልቅ የሚመስሉ ሰዎች ሲገሏቸው ሳይ በጣም እናደዳለሁ። መሳሪያ የሚሸከሙ ሰዎች ግን ጭንቅላት የላቸውም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በጦርነት ጊዜ ህጻናትና ትላልቅ ሰዎችን፣ አትክልቶችን ተንከባከባቸው ብለዋል ብሎ ባባ ነግሮኛል። አላህዬ ነቢዩን ላካቸውና ጦርነቱን ይቆጡት፣ ህጻናትን አትግደል ይበሉት። እሳቸው ብቻ ናቸው ለእኛ የሚያዝኑልን። እንደ እሳቸው የሚጠመጥሙትና ጺማቸው የሚረዝም ሰዎች ለምን ጦርነቱን አይቆጡትም? ግን እነሱ ይፈራሉ እንዴ? ልክ እንደ ነቢያችን ህጻናትን አይወዱ ማለት ነው። ከወደዱ ለምን ህጻናትን አትግደሉ፣ መጣላት ከፈለጋችሁ ጫካ ሄዳችሁ ተጣሉም አይሏቸው። አላህዬ፣ እኔ ግን ይህን ሁሉ ማየት አስጠልቶኛል። ብዙ ሰዎች ያደባድባሉ እንጂ አያገላግሉም። ደግሞ እኮ አላህዬ የሚጣሉት አንድ አይነት ሰዎች፣ በጣም የሚመሳሰሉ ሰዎች እኮ ናቸው። ፊልም ላይ እንዳሉት ቫምፓየሮች ምናምን እኮ አይደሉም። መነጋገር እኮ ይችላሉ። ለወንበር እኮ ነው የሚጣሉት። ወንበር ደግሞ ምን ያጣላል? እዚህ ጋ እዛ ጋ አይቀመጡም። እኔና ጓደኞቼ ቶሎ አሳድገን እና አላህዬ ብዙ ወንበር ሰርተን እንሰጣቸዋለን። አንዳንዴ ለሀገር ነው ሲሉም ሰማው። ሀገሩ ከመተለቁ እኮ በጣም ሩቅ ነው። ለምን ይጣላሉ ግን? እኔ እኮ ብዙ ጫካዎች አይቼ ነበር። አያቴ ጋር ስሄድ ተራራው፣ ወንዙ ማንም እኮ አይኖርበትም። ታዲያ ለምን አልበቃቸውም? እዛ አይኖሩ? ይህንን ደብዳቤ የምጽፍልህ ለማሚ ጦርነት የሚያሸንፈው ማን ነው ስላት ሰላም አለችኝ። ሰላም ለምን አይመጣም ስላት አላህ ጋር ነው አለችኝ። ታዲያ ለምን ለአላህ አትነግሪውም ስላት አንቺ ንገሪው ይሰማሻል አለችኝ። ከዚያ ጻፍኩልህ። ስጨርስ ለባባ ለአላህ ስጥልኝ ስለው እኔ ስራ ረፍዶብኛል ራስሽ ወስደሽ ስጪው አለኝ። ለማሚ ለአላህ ደብዳቤውን ልሰጠው ስለሆነ መስጊድ ውሰጂኝ ስላት እሺ ብላ እስካሁን አልወሰደችኝም። ግን ከኡስታዝ ጋር ሲያወሩ ሰማኋቸው። መስጊዶቹ ተከፋፍለዋል፣ ለየትኛው እንስጥ ሲሉ ሰማኋቸው። አላህዬ ሁሉ መስጊድ ያንተ ቤት አይደለ? እሺ የት መጥቼ ልስጥ? አቤት። እሺ መጣው። ነይ መክሰስ።